السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰብ የሆናችሁ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? Peace ነው ሁሉ ሰላም፣ ሁሉ መልካም። እኔ ደህና ነኝ አልሐምዱሊላህ፣ እስካሁን ደህና ነኝ። ወደፊትም ፈጣሪ ያለኝ ፈጣሪ ያላችሁ ያላችሁበት ሰላማችሁ ይብዛ። እና ወደ ጉዳይ ሲሄድ ሰዓዳ ዩቲዩብ ፎቶ ላይ እንደምታዩት ሰዓዳ ዩቲዩብ ትባላለች። በቅርቡ እስልምና ሃይማኖትን እየተሰናበተች ትሆናለች ማለት ነች። የተሰናበተች ነች። እና ለምን ወጣች፣ እንዴት ወጣች፣ ወዴት ሄደች፣ ምን ሃይማኖት ተቀበለች፣ እሱን እኔ እነግራችኋለሁ ማለት ነው። ለምን ወጣች? እሷ YouTuber ነች፣ ቲክቶክ ነች፣ ትንተከተካለች ማለት ነው። ቲክቶክ ላይ አለባበሷ ያው እዚህ ጋር ጡቷን እያሳየች እዚህ ጋር በሱሪ አለ አይደለ፣ በቃ እንደዛ ነገር እንደኔ በስራ ልብስ አታጣም ነው ማለት ነው። እና እንደዛ እያለች ስትወጣ እስልምና ሃይማኖት ይሄ በሙዚቃ ምናምን በቃ እንደዛ ነው ትጨፍራለች። እስልምና ሃይማኖት ይሄን አይወክልም እና ለምን እንደዚህ እንደዚህ ታደርጊያለሽ? ጥሩ አይደለም። በእርግጥ ማንኛውም እምነት በምናገረው በዋነኝነት ማንኛውም እምነት ሙስሊም ይሄ ሴት ልጅ አለባበሷ ጥሩ መሆን አለበት። ያኔ አለባበሷ እንደዚህ ራቁት ምናምን በማንኛውም እምነት ክልክል ነው። ያው እኛ አንሰማም እንጂ ማለት ነው። እና እንደዚህ እያሉ comment ላይ ሲመክሯት ይሰድቧታልም አንዳንዶቹ። በዛ ምክንያት ነው የለቀቁት። በቃ ከአሁን በኋላ እንደፈለግኩ መልበስ እችላለሁ፣ እንደፈለግኩ መስራት እችላለሁ፣ እምነታችሁን ግን ለቅቄያለሁ ስትል ተናግራለች። እሷ ባፏ ማለት ነው። እምነት ማንን ተቀበለች ለሚለው ደግሞ እኔ ካፏ ሲወጣ አላየሁም። ምን እምነት ወዴት ሄደች የሚለውን ነገር እሷ አልተናገረችም። ግን አንዳንድ ኦርቶዶክሶች ፎቶዋን በመዝሙር እያቀናበሩ እንኳን ደህና መጣሽ እያሉ አቀባበል አድርገውለታል። አንድ ጥያቄ አለኝ ግን እምነታችሁን አታሰድቡ። ማለቴ እሷ ይሄ ነገር ጥሩ አይደለም ስለተባለች እንጂ ወይም አምናበት አይደለም እኮ። አንድ ነገር ስናደርግ አምነንበት ሆናል እና እሷ እስልምና ሃይማኖት ትክክል አይደለም ብላ ወደ እናንተ ሃይማኖት አይደለም ሲጀመር እሷ ወደ ማን እንደሄደች አልተናገረችም። እና ጥሩ ስራ አልሰራሽም ስለተባለች በሰው እንትን ተገፋፍታ እንጂ የሄደችው አምናበት አይደለም። ስለዚህ እናንተ በመዝሙር እያቀናበሩ ፎቶ እያቀናበሩ መቀበል ምን ይሉታል? ማንኛውም እምነት እኮ የቆሻሻ ማጠራቀሚያ አይደለም። እሷን ዙባላ እንጂ ማንኛውም ሃይማኖት አይቀበላትም ማለት ነው። አንድ ነገር በቃ አምነንበት ስናደርግ ብቻ ነው እንጂ በሰው ስሜት ተገፋፍተን በሰው እንደዚህ ስላለን ብቻ ያልሆነ ነገር መስራት የለብንም። ይቺ ልጅ ደግሞ እምነት ወይም መርምራ አውቃ ወይም አንብባ ወይም ቁርአን ቀርታ ወይም እንደዛ አይደለም እኮ የሄደችው። የሄደችበትን ተናግራለች አይደል? ስለዚህ እናንተ እንኳን ደህና መጣሽልን ብላችሁ መቀባበል ማድረግ የለባችሁ ማለት ነው። እሷ ደግሞ ለምንድን ነው እምነቷን ይሄ በቃ አሁን እሷ ሙስሊም አይደለች፣ ምክንያቱም ተናግራለች። አንድ ሰው ሙስሊም አይደለም ካለ አይደለም በቃ። እና የሄደችው እሷ ይሄ እምነቷን የለቀቀችው ለምንድን ታውቃላችሁ? ለ subscribe እና ለ follow ለቲክቶክ ማለት ነው፣ ለ view፣ ለ like፣ በቃ ለዛ ብቻ ነው። አንድ ጊዜ እንደዚህ ማለት ምን ልስራ ቆይታለች ከከፈተች ግን ያን ብዙም እይታ የላትም። ለዛ ነው እንጂ እሷ አምናበት አይደለም። እምነቱ ይሄን እስልምና ሃይማኖት የለቀቀችው ሌላ የምታምንበት ያን በቃ ያመነችበት እምነት አግኝታ አይደለም። ምክንያቱም ያነበበ የቀራ ስለ እምነቱ ጠንቅሮ ያወቀ ነው እንጂ የሚያውቀው እንደሱ አይነት ቲክቶክ ተጎልቶ የሚውል አይደለም። ስለ እምነቱ ጠንቅቆ የሚያውቅ ማለት ነው። እና ለ subscribe ብላ ነው እሷ ማለት ነው። ለ subscribe ብላ እንጂ ለእንትን አይደለም። ለምን ነበር ለ subscribe ብላ እንጂ እምነቱን አውቀው ወይም ተምረው አይደለም ማለት ነው። እና አንድ ነገር የምነግራችሁ የምትቀልዱበት አጣችሁ እንዴ? በእምነት መቀለድ ምንድን ነው? በእምነት መቀለድ ጥሩ አይደለም። እኔ በእምነቴ መቀለድ አልወድም በነገራችን ላይ ማለት ነው። ለ subscribe እኮ የሆነ በቃ ጥሩ ነገር ከሰራን subscribe ያደርጉናል፣ ይታይልናል። ግን ይሄንን እምነትን ሽጦ እምነትን አራክሶ እምነትን ተሳድቦ አሄራችን አበላሽቶ የመጣ subscribe ድብን ይበል ማለት ነው። ምን ይሰራል? እናንተም ደግሞ ማንኛውም ሃይማኖት ሴት ልጅ መልበስ አለባት ሲጀመር ማለት ነው። ማንኛውም ሃይማኖት ሁሉም ሰው በሚያምንበት ክብር አለው። ማንኛውም ሃይማኖት ማለት ሙስሊም ብቻ አይደለም፣ ሙስሊም ሴት ብቻ አይደለም ታጀብ የሚባለው ማለት ነው። ማንኛውም እምነት ነው ማለት ነው። ብዙ ልጆች አሉ አሁን ቲክቶክ ላይ አንዲት አለች፣ ማነው ስሟ? እሷ ራሱ ለብሳ ነው ክርስቲያን ነች፣ ግን ልክ እንደ ሙስሊም ነው አለባበሷ ማለት ነው። እና ራቁቷን ስለሆነች ብቻ እንኳን ደህና መጣችልን ብላችሁ አቀባበል ባታደርጉላት ጥሩ ነው ማለት ነው። ወደ ጥሩ ነገር ነው እንጂ ማበረታታት ወደ መጥፎ ነገር ማበረታታት ጥሩ አይደለም ማለት ነው። እና ለምሳሌ እነ ፋሲካ አሉ ወደ እስልምና ሃይማኖት የመጡ ማለት ነው። በነገራችን ላይ ፋሲካ በፊትም ስርዓት ያለች ልጅ ነች፣ አሁንም ስርዓት ያላት ናት ማለት ነው እንጂ ስለተመናቀሩ ስራቸው በቃ ተግባራቸው ጥሩ ስላላደለ እምነት መቀየር ወደ ሌላ ሃይማኖት፣ ማንኛውም እምነት ክብር አለው ማለት ነው። እናንተ እኔ የገረመኝ አቀባበል የምታደርጉላት እንኳን ደህና መጣሽ እያላችሁ የምትሳደቡ፣ እንደገና እስልምና ሃይማኖት በቃ ተናዳችሁ ነው ምናምን እያላችሁ የምትሳደቡ፣ እንዴ ማን ይናደዳል? እሷ ስለሄደች ማንም በማንም እኮ ቀበር አይገባም። ማንኛውም ሰው የፈለገው ማመን ይችላል። በቃ በፈለገበት ባመነበት ማመን በቃ ያመነበትን ነው የሚቀበለው ማለት ነው። እና ስለሄደች ተናዳችሁ ምናምን ይሄ አይሰራም። እሺ። እና ለ subscribe ብላችሁ፣ ለእይታ ብላችሁ፣ ለቲክቶክ ብላችሁ በእምነታችሁ አትቀልዱ ማለት ነው። በእምነታችሁ አትቀልዱ በነገራችን ላይ ማለት ነው። ጥሩ አይደለም እና ማለት ነው የምነግራችሁ መሰላችሁ፣ ለ social media ብላችሁ፣ ለ subscribe ብላችሁ፣ ለ follow ብላችሁ፣ ለ like ለ view ብላችሁ እምነታችሁ አትቀልዱ። ጥሩ ነው። በእምነታችሁ አትቀልዱ። በትክክለኛ መንገድ ከሰራችሁ subscribe እና እይታ ታገኛላችሁ ማለት ነው። ግን እንደዚህ ያልሆነ ነገር አንዴ እስልምና ሃይማኖት ተቀበልን፣ አንዴ ክርስትና ሃይማኖት ተቀበልን፣ አንዴ እንደዚህ ሆን እያልን የራሳችንን እምነት እንትን ማለት መካድ የለብንም። የሰውም እምነት መንቋሸሽ የለብንም። አንዳንዶችም ደግሞ እንኳን ደህና መጣሽ እያላችሁ ያልሆነ ሰው እንደዚህ ሲያደርግ እምነታችን ሲሳደብ መቀበል ወይም እንደዚህ ማድረግ ያለ በስርዓት መንገድ በትክክለኛው ተምሮ አውቆ የፈለገውን እምነት መከተል መብት አለው። ግን ለዚህ ለ subscribe ለ social media ብሎ በእምነቱ ላይ መቀለድ ጥሩ አይደለም ማለት ነው። ነገ ጧት ሟች ነን ማንኛችንም ማለት ነው። ዱንያ ብላሽ ናት ማለት ዱንያ ላይ አንቀርም፣ ነገ እንሄዳለን። በሰራን ሁሉ እንጠየቃለን። አላህ ጥሩ ሰሪዎች አድርገን ማለት ነው። እና በቃ እንደዚህ ነው። አብሽሩ፣ በራሳችን ተማምነን የምንሰራ ፈጣሪ አድርገን ማለት ነው። ሴት ልጅ በማንኛውም ሃይማኖት ላይ በትክክለኛው መንገድ መልበስ አለባት። እንግዲህ አለባበስ ጥሩ ስላላደለ ወደ ክርስትና ሃይማኖት ሄዳለሁ ወይም ወደ ጴንጤ ወይም እንደፈለኩ መሄድ እችላለሁ ማለት አይባልም። እምነታችን ክብር ይኖራል። ለገንዘብ ለዩቲዩብ ብር ብለን ለዩቲዩብ subscribe ብለን እምነታችን አንቀልድ ማለት ነው። አንቀልድ። እነ ፋሲካን መስላለሁ ብለሽ ከሆነ ሰዓዳ ተሳስተሻል። ምክንያቱም ፋሲካ በክርስትና ሃይማኖት ውስጥ እያለች ክብር አላት፣ አደበኛ ልጅ ነች። በእስልምና ሃይማኖትም እንደምታዩት ያው ቀየረች እንጂ ስለተበላቀጠች ስላለች አይደለም የቀየረችው ማለት ነው። እና አንቺ ደግሞ ስለተጃጃልኩኝ እስልምና ሃይማኖት የተጃጃለ አይወድምና እስልምና ሃይማኖትን አልፈልግም ሌላ ሃይማኖት እሄዳለሁ ይቀበሉኛል ማለት ጥሩ አይደለም። የሰው ሃይማኖትን ማንቋሸሽ የለበትም። ማንኛውም ሃይማኖት ቆሻሻ ማጠራቀሚያ አይደለም ማለት ነው። በራሳችሁ ለመስራት ሞክሩ። በራሳችሁ ተማመኑ። ያልሆነ ነገር በእምነት እያቦካችሁ እየተሳደባችሁ እያላችሁ እያረከሳችሁ የምታገኙት ገንዘብ አይጠቅማችሁም። Subscribe ኡም አይጠቅማችሁም፣ ይወስደዋል ማለት ነው። በእንደዚህ አይነት የመጣ subscribe አይጠቅምም፣ አይጠቅምም፣ አይጠቅምም ማለት ነው። በራሳችሁ ተማምናችሁ ስሩ። እሺ፣ መልካም ስራ ብያለሁ። በቀጣይ ቪዲዮዎች ከምንገናኝ አመሰግናለሁ። ደህና ሁኑ። ወዳችኋለሁ።